ቤተሰብ ያው ባለፈው እንዳያችኋት እኔ ቻናል ላይ ማለት ነው ቃልን ብዙ ነገር አውርተን ነበር ምናምን፣ እሷ ያው እንደከፋት ብዙ ነገር አውርተናል። እና አሁን ብዙ በቃ እዛ life ወጣ ያን ሀዘኗን ረስታ ምናምን ህይወት ትጀምራለች ብለን ነበር እኛ ያሰብነው። ነገር ግን ያው አሁንም ቢሆን still ሀዘን ውስጥ ናት። ፓርክ ላይ ብቻዋን ቁጭ ብላ አየናት ምናምን ብሎኝ ነው ሰው የምመጣውና ያው ብዙ ነገር አውርተን ነበር፣ እንደዚህ እንዳታደርግ ብቻዋን እንዳትሆን። ምክንያቱም ብዙ ነገር እያሰበች ነው እሷ ብቻዋን ስትሆን ምናምን ያው ጥሩ ያልሆነ ነገር እያሰበች ስለሆነ አዎ አብርሽ ጋር ነበርንና አጋጣሚ የሆነ ጓደኛዬ አይቷት አንተ ጋር ቪዲዮ ያየዋት ልጅ ምናምን አይቻት ሲለኝ ነው አሁን እየሮጥን መምጣታችን ማለት ነው።
ግን ወደዚህ አካባቢ ትመጣ ይሆን?
ነግሮኛል እኮ፣ ደውሎ ነግሮኛል እኮ እሱማ። አሁን እኮ በእናትህ ጨነቀ ነገር እኮ ነው የሆነ በእናትህ። እዚህ ነው ማለት ነው። ቶም ብለህ እሱ የነገረኝ እኮ በዛኛው ነበረ። ኧረ በስመ አብ ወንዝ ውስጥ። ይኸው በቃ ሌላ ቦታ ተቀምጣለች ማለት ነው። አዎ እሱማ እንደዛ ነው። ግን እስኪ እንግዲህ ያው
ከዚህ ቀደም ወደዚህ አብራችሁ መጣችሁ አታውቁም?
ኧረ ጭራሽ እኔ ጋር እንዴ ምን ሆነሃል? እኔ ጋር እንዴት ነው የምንገናኘው?
ካወራችሁ ብዬ እኮ ከተገናኛችሁ ብዬ ነው።
እኔ በጣም ነው የሚጨንቀው። ግን አሁን ያው ሰው ምናምን አለ ቢያንስ ወደዚህ ጥሩ ነው፣ ችግር የለውም።
እንዴ ሰዎች ሌላ ሰው ነው።
አዎ አይ እሷ ነች።
ታውቃለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳቤን ማውሰው ርቀኸኝ ምን ልሁን?
ቃል ደህና ነሽ? ምን ሆነሽ ነው? እ? ያን ያህል ተነጋግረን እዚህ ጋር ብቻሽን ምናምን ነይ ውረጅ። ደግሞ በሱ ምንድን ነው በስማ እ? ምን ሆነሽ ነው? እ? አውርተን አይደል እንዴ ያን ያህል ሰዓት ተነጋግረን ምናምን እ? እሺ አልቻልሽም። እሺ ግን ብዙ ጊዜ ተነጋግረን ብቻሽን ምናምን እንደማትወጪ አውርተን ከዛ ከካሜራ ጀርባ ብዙ ነገር አውርተን እንደዚህ አይነት ነገር ብቻሽን በመጣሽ ቁጥር ምናምን
ከአንተ ጋር ካወራን በኋላ ጭራሽ ናፍቆት እየበሰብኝ ነው የመጣው።
እኮ ታዲያ ብቻሽን ለምን ትሆኛለሽ እንዴ? አሁን ይህን ያህል ጊዜ አውርተን ተነጋግረን ወደዛ መመለስ አለብን እንዴ? ጠይቃል። አንዳንዴ እኮ ለራስሽ ማሰብ አለብሽ። በጣም ብዙ ሰዓት አወራን አይደለ? ባለፈው ከካሜራ ጀርባ። እሺ አዎ፣ ምናልባት እንደዛ ሲሆን ምናምን ትውስታሽን ቀስቅሶብሽ ሊሆን ይችላል። ግን ብቻሽን ቢያንስ አትሁኝ። ብቻሽን ስትሆኝ ነው እንደዛ አይነት ስሜቶች የሚመጡብሽ። አንቺ እኮ ብቻሽን በሆንሽ ቁጥር ነገሮች እንደዛ እየሰፉ ነው የሚሄዱት።
ይህ መልካም አይደለም። በምትችይው መጠን ራስሽን ከእንደዚህ አይነት ስሜት ውስጥ ለማስወጣት መጣር ነው ያለብሽ። በቃ መቼም እግዚአብሔር ለበጎ ነው ሁሉ ነገር የሚያደርገው። አንቺ ከእግዚአብሔር የበለጠ ታውቂያለሽ እኮ። በእግዚአብሔር የምታምኚ ከሆነ ደግሞ እግዚአብሔር ሁሉን ነገር የሚያደርገው በምክንያት ነው። ሆነ በቃ ተፈጠረ። ከእግዚአብሔር ጋር መታገል እንችላለን። አንቺ ብትችይ መሆን የሚገባሽ አንቺም እኮ ቤተሰብ አለሽ። ነገ የተሻለ ህይወት መኖር ትችላለሽ። ልጅ ነሽ። ስለዚህ በምትችይው መጠን ምንድን ነው ራስሽን treat አድርጊ። ለራስሽ ያለሽው ደግሞ አንቺ ብቻ ነሽ። በምትችይው መጠን ራስሽን treat አድርጊ እና ደግሞ እንደዚህ ጭር ያለ ቦታ ላይ አትሁኚ፣ ብቻሽን አትሁኚ። ከሰው ጋር አብረሽ ሁኚና ስሜትሽን የሚሰማሽን ነገሮች በጠቅላላ አውጥቶ ለመናገር እንዴት ነው ማካፈል። አንዳንድ ጊዜ የተጨነቅንበትን ነገር ስናወራው በጣም ይቀለናል አይደል? ስለዚህ አንቺም በምትችይው መጠን የሚጨንቅሽን ነገሮችን ከሰው ጋር እያወራሽ፣ ሲቀጥል ደግሞ አይምሯችን busy መሆን አለበት። ብቻችንን በሆንን ቁጥር ውስጠ ህሊናችን ራሱ አያስቀምጠንም። ከዚህ ቀደም የነበረውን ነገር እያሰበ ክፉንም ደጉንም እያሳሰበ አንዳንድ ጊዜ አይበለውና ወደ ሌላ ወደ ታሰበ ችግር ውስጥ ልንገባ የምንችልበት ሁኔታ በጣም ሰፊ ነው እና በምትችይው መጠን እግዚአብሔርሽንም ላለማሳዘን፣ አንቺም ደግሞ ከዚህ የከፋ ችግር ውስጥ ላለመግባት፣ ቤተሰቦችሽን ደግሞ አንቺን አጥተው ወደ ተወሳሰበ አይነት ስሜት ውስጥ ከሚገቡ፣ ከሚከፉ፣ ከሚያዝኑ አንቺ ራስሽን አጽናንተሽ ወደ መደበኛ ህይወትሽ መመለስሽ መልካም ነው ብዬ አምናለሁ። ይፈጠራል እኮ ይሄ ነገር ቀላል ነው እያልሽ አይደለም። በተለይ በእንደዚህ አይነት እድሜ ላይ ሆነሽ ደግሞ ይህን የሚያክል ታሪክ ማሳለፍሽ በራሱ ትልቅ ህመም አለው። ህመሙን እጋራሻለሁ። እርግጠኛ ነኝ ይላቅም በደንብ ተጋርቶሻል። ከዚህ ቀደም በነበረው ቆይታችን ያን ስሜት አስተውዬበታለሁ። በምትችይው መጠን ራስሽን treat አድርጊ። ነገ ራሱ የተሻለ ቀን አለ። እግዚአብሔር አምላክ ተሳስቶ ያውቃል እንዴ? እግዚአብሔር አምላክ ይሳሳታል? ይኸውልሽ እሱ ሁላችንም ጊዜያችን አልሆነም እንጂ በተራ በተራ ሁላችንም ሂያጅ ነው አይደለ? ግን የሚያሳዝነው አንዳንድ ጊዜ የምንሄድበት መንገድ ነው። ነገር ግን ደግሞ ከእግዚአብሔር ጋር መጋፈጥ ስለማትችይ በቃ የተደረገው ለበጎ ነው ይሁን ብለሽ ራስሽን አጽናንተሽ ወደ ቀድሞ ማንነትሽ መመለስ አለብሽ የሚል እምነት አለኝ። ምን ታስባለህ? ይላል።
ብዙ ነገር ነው ማለት አውርተናል። እኔና እሷ ብዙ ሰዓት አውርተናል። ለዛ ነው ማለት ምናልባት በቀላሉ ላትወጣ ትችላለች። አሁን ማለት የሚስተካከል ነገር ቢሆን ኑሮ ብትጨነቅ ብታለቅስ ምናምን ችግር የለውም። ገባ? ግን የማይስተካከል ነገር ሆኖ ደግሞ በጣም ትንሽ ይከብዳል። ምን በቃ አንዳንዴ መተው ያለብን ነገር መተው አለብህ። በቃ በቃ ማስተካከል በአንተ አቅም ማስተካከል የምትችለው ነገር ሲሆን መጨነቅ ጥሩ ነው። በቃ አስቦ ምናምን ታስተካክለዋለህ። ግን አሁን አንቺ ተጨንቀሽ ብቻሽን ሆነሽ ምናምን የምታመጪው ነገር የለም አይደል? የምትቀይረው ነገር የለም። እንደውም ራሷ ላይ ሌላ ጫና ታውቃለህ። እኔ ብቻዋን ስትሆን ምናምን አሁን በጣም ነበር የተጨነቁት። ብቻዋን ነች ምናምን ስለኝ እዚህ ጋር ብቻዋን ሁና ሌላ ብዙ ነገር ታስባለች ምናምን ጥሩ አይደለም። ብቻ በጣም ብዙ ነገር
ምን መሰለህ፣ አሁን ተመልከች፣ ያው የምታያቸው ሰዎች በጠቅላላ ሁሉም ሰው በነገራችን በውስጡ በጣም የሚያስለቅሰውና የሚያስከፋው ብዙ ህይወት አለው።
እንዴ በጣም።
ነገር ግን ደግሞ ማለት ነው አንዳንድ ጊዜ እኛ ጠንካራ መሆን ካልቻልን ህይወት በራሷ በጣም ከባድ ነች እና ደግሞ ጨለማ ውስጥ ሆነን ሁሌ የምናማርር ከሆነ ብርሃንን አናውቅም። የብርሃንን እኛ ከጨለማ ውስጥ ሆነን አለን፣ ጨለማ ማማረር አለብን። ወደ ብርሃኑ ወጥተን የብርሃንን ስሜት ማጣጣም አለብን ብዬ አምናለሁ። እና ይኸውልሽ በምትችይው መጠን ህይወትሽን የምትመሪበትን መንገድ በአሁኑ ማስተካከል አለብሽ ብዬ አምናለሁ። ከቀን ወደ ቀን ራስሽን እያጣሽው ስለምትመጪ ማለት ነው። እና በምትችይው መጠን በዙሪያው ያሉ ነገሮችን እሱ ሊያስታውሱሽ የሚችሉ ነገሮችን ማጥፋት አለብሽ ብዬ አምናለሁ። Especially ጓደኞችም ሊሆን ይችላሉ። ከዚህ ቀደም ከእሱ ጋር በነበራችሁ ሰዓት የተለዋወጣችሁ ነገር ሊሆን ይችላል። በቃ በምትችይው መጠን እንደው ምናልባት የእሱ ቤተሰቦች በቅርብ ያገኘሻቸው እነሱም ከዛ ስሜት ስላልወጡ አብረሽ እንዴት ነው እነሱንም ቤተሰቦች በቃ ባታገኛቸው መልካም ነው ብዬ አምናለሁ።
እሱ ቤተሰቦች እኮ ሲጀመርም እዚህ አይደሉም።
የት ናቸው?
ሌላ ቦታ ናቸው፣ ሌላ ሀገር።
ስለዚህ የእሱን ቤተሰቦችን አግኝተሻቸው አታውቂም?
እንኳን የእሱን ቤተሰቦች መቃብሩ እንኳን የት እንዳለ አላውቅም።
እንዴት?
ምክንያቱም የዛኔ ሆስፒታል በነበረበት time በቃ አርፏል ሲሉኝ ራሴን ስቼ ነበር የወደቅኩት። ምንም የማውቀው ነገር የለም። ምንም ማስታውሰውም ነገር አልነበረም። ከዛም በኋላ ራሴን ያገኘሁት ጓደኞቹ ቤት ነበረ። ራሴን ስቼ ነበር። እኔም ራሴን ያወቅኩትኝ ከ4 ቀን በኋላ ነበረ እና የዛኔ ራሴን ሳውቅ ስነቃ ወስደው ቀብረውታል እና መቃብሩ የት እንዳለ እንኳን አላውቅም።
በቃ አሁን ከባድ ነው አውቃለሁ እኮ በጣም ከባድ ነው። ግን አሁን እኮ almost አንድ አመት ሊሆን ነው አይደለም? So ራስሽን አንድ አመት ሙሉ ብቻሽን መሆንሽ በራሱ እኮ ትልቅ አደጋ ነው። ራስሽን እየፈጠርሽ ያለሽው እንዴ የሆነ ነገር በቃ ቢያንስ ብቻሽን አትሁኝ እኮ ነው እኛ ያልነው። በቃ ችግር የለውም። ከዚህ በኋላ እኛ ጋር ምናምን ትሆኛለሽ ከፈለግሽ እኛ ጋር ምናምን ጋር።
በዙሪያሽ ጓደኞች ምናምን የሉሽም አሁን ላይ አብረታቸው የምትሆኛቸው?
በቃ አይዞሽ፣ እኛ አለንልሽ። ስትፈልጊ ሲከፋሽ ነይ፣ አብርሽ አለ፣ ጓደኞቻችን አሉ። በቃ ከኛ ጋር መጠሽ እንደፈለግሽ መዋል ትችያለሽ። በቃ በፈለግሽው ሰዓት ደውይልን፣ እንመጣለን። እኔ እመጣለሁ። በደስ ባለሽ ሰዓት መደወል ትችያለሽ። ብቻሽን አትሁኝ። በቃ አንቺ እንዴ ብቻሽን መሆን የለብሽም እንዴ። እንዴ ስንት ነገር ቤተሰብ በስማ እኔ በጣም ነው የተጨነቅኩት። ምክንያቱም ብቻዋን በሆነች ቁጥር የምታስበው ነገር በጣም ብዙ ነገር አውርተናል። በነገራችን ላይ ባለፈው ቶሎ ያሳጠርኩት ያው ማለት እንደዛ እየሆነች ምናምን ብዙም ማውራት እኔም ከብዶኛል።
እንደውም ምናልባት እኔ የማስበው ጎበዝ ነሽ ብዬ ነው የማስበው። ምክንያቱም በእነዚህ አይነት ብቻዋን ሆና የደረሰባት የራሱ የሆነ ታሪክ አለ እና ጠንካራ ነሽ። አሁንም ግን ጠንካራነትሽን ግን በደንብ
በይ አሁን በቃ እንትን እንበል፣ አሁን እንሂድ እንሂድ። ከዚህ በኋላ የምትፈልጊው ነገር ሲኖር ያዥ ቦርሳሽን፣ እንሂድ ና እንሂድ። እንደዚህ በጣም በዚህ እንውጣ መሰለኝ፣ ይኸኛው ይቀርባል መሰለኝ ደግሞ